إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، فالسلام عليكم ورحمة الله تعالى وبركاته. إن شاء الله ወንድሞች እና እህቶች የሲራ ትምህርታችን እየቀጠልንበት ነው የምንገኘው አፍሪካ አካዳሚ ላይ ማለት ነው። አምስተኛ ክፍላችንን የምናይ ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪካቸውን የመካ የመዲና ብለው ሲራን ያዘጋጁ ሰዎች ለያይተውታል። አንደኛው ክፍል መካ ክፍላቸው ላይ ያሳለፉት ማለት ነው። መካ ላይ ያለፈው ክፍለ ጊዜ፣ ሁለተኛው መዲና ላይ ያለፈው ክፍለ ጊዜ በማለት ከፋፍለውታል። ልክ ቁርአን ኑዙል ስለ ሰበብ ኑዙል ወይም ደግሞ ስለ ቁርአን የከፋፈሉ ሰዎች ዑሉመል ቁርአን ላይ ስንሄድ መካ ላይ የወረደ መዲና ላይ የወረደ ብለው እንዳስቀመጡት ሲራንም እንደዚሁ አስቀምጠዋልና አህደ መክይን መጀመሪያ እናያለን ማለት ነው። አህደ መደኒ መዲና ላይ ያለው ክፍለ ጊዜ በሚቀጥለው የምናይ ይሆናል። መጀመሪያ የመካ ሲያልቅ ማለት ነው። ምክንያቱም ቀዳሚው እሱ ስለሆነ የነቢዩ ዓለይሂ ሰላቱ ወሰላም ሪሳላ በዚህ መልኩ የሚከፈል ከሆነ አህደል መኪ ላይ መካ ላይ 13 ዓመት ነው ያሳለፉት ነብይ ከሆኑ በኋላ ማለት ነው። በነገራችን ላይ ነብይ ከሆኑ በኋላ 13 ዓመት። ጠይብ መዲና ላይ 10 ዓመት፣ 13 ሲደመር 10 23 ዓመት ነው የነብዩ ዓለይሂ ሰላቱ ወሰላም ነብይነት በነብይነት ውስጥ ሆነው ያሳለፏቸው ጊዜ 23 ዓመት ናቸው። በ40 ዓመታቸው ነው የተላኩት ይመጣልና ሁላቸውም መዲናም ላይ ይሁን መካም ላይ የሚለዩበት ነገር አላቸው። የመዲና እንዲህ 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 ለምሳሌ አህካም ዒባዳዎች መዲና ነው። ዓቂዳ ላይ በተመለከተ ደግሞ መካ ነው። ስለዚህ አልመርሐለቱ አልመክያ ለሃ እክቲሳስሃ እሷ የምትለይበት አላት። ወልመርሐለቱ አልመደንያ ከዛሊክ የመዲና ያለው ክፍለ ጊዜም እንደዚሁ። ጠይብ ግን አህደ መክይ ላይ ከመግባታችን በፊት አንዳንድ ነጥቦች አላሁ ጀለ ጀላሉሁ ነቢዩ ዓለይሂ ሰላቱ ሰላምን የጠበቀባቸውን ነገሮች እንይ፣ ወይም ደግሞ አህደ መክይ የሚለይባቸው። አንደኛ በህፃንነታቸው ጀምሮ አላሁ ጀለ ጀላሉሁ ጠብቋቸዋል። ሲረገዙ ኑጥፋውን ራሱ በሐላል በኒካህ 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 እያደረገ ነው ያመጣው ተባብለናል አይደል? هذا من حفظ الله جل جلاله አላህ ከመጠበቁ ነቢዩን ያደረገው ነገር ነው። ዝምድናቸውም ያሉበት ጎሳም የተከበረ ከሆነ ጎሳ ውስጥ ነው ያወጣቸው። من نكاح صحيح وليس من سفاح باطل፣ ትክክለኛ ከሆነ ኒካህ ከዚና ምንም ውዥንብር የሌለበት የሆነ የጋብቻ መሰረት በዛ ሁኔታ ነው ነብዩ ዓለይሂ ሰላቱ ወሰላም የመጡት። هو من خيار من خيار ብለናል። የምርጥ ምርጥ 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 ናቸው። ይሄ አላሁ ጀለ ጀላሉሁ ያደረገው ነገር ነው። አላህ የጠበቃቸው ነገር ነው። የአላህ ሕፍዝ ነው ይሄ። ሌላው ሲጨመላለቅ፣ ሌላው ሲበላሽ፣ እሳቸው ግን ጽድት ኩልል ብለው ነው የመጡት። ሌላው ከተወለዱ በኋላ እንግዲህ እናታቸው አጠባቻቸው። ከእናታቸው በኋላ ሶዌቢያ አጥብታቸዋለች። ሶዌቢያን አስመልክቶ ለአቡ ጀህል፣ የአቡ ጀህል ባሪያ ነች እሷ። ለአቡ ጀህል የወንድምህ ልጅ ተወለደ አለችው። ለአቡ ለሃብ አፍወን ይቅርታ፣ ለአቡ ለሃብ የወንድምህ ልጅ ተወለደ ስትለው አቡ ለሃብ ሑር ብዬሻለሁ አላት፣ ነፃ አውጥቼሻለሁ አላት። እዚህ ጋር ተያይዞ ቡኻሪ ከዑርዋ የተዘገበች ሐዲስ አለች። ከዑርዋ ሙርሰል ነው። ምንድነው? አቡ ለሃብ ሰኞ ሰኞ አዛብ ይቀለልለታል፣ በህልም ታይቶ አዛብ ይቀልልኛል ብሏል የሚል ነው። ይሄ ሐፊዝ ብን ሐጀር እንዳስቀመጡት ትክክል አይደለም። ምክንያቱም አንደኛ ቁርአንን የሚጻረር ነው። ተበት የዳ አቢ ለሃቢን ወተብ ብሎ ቁርአን በግልጽ ተናግሯል። ሰየስላ ናራን ብሎታል። ሰየስላ ናራን ብሎ ይህን ይጻረራል። ሁለተኛ ቃለ ረቡና ጀለ ጀላሉሁ ወቀድምና ኢላ ማ ዓሚሉ ሚን ዓመልን ፈጀዐልናሁ ሀባአን መንሱራ።
ዱንያ ላይ የሰሩት ስራ ለሙሽሪኮች አኼራ ላይ አይጠቅማቸውም። ቲብያ ነው የሚደረገው። ይህን ይጻረራል። ሶስተኛ ሙርሰል ነው። መውሊድ ይፈቅዳል የሚሉ ሰዎች መረጃ ያቀርቡታል። ይህን ሙርሰል ብለውታል ሐፊዝ ብን ሐጀር ራሳቸው ፈትሑል ባሪ ላይ። አራተኛ መናም እኮ ነው። በመናም እንዴት ያለ ህግ ነው የሚገነባው? ለማንኛውም አላሁ ጀለ ጀላሉሁ እነ ሱወይቢያ እንዲያጠቡ አረጋቸው። ከዛ በኋላ ወደ ሰዕድያ ሄዱ። ሐሊመቱ ሰዕድያ በኋላ ክስተቶች እዛ ተከሰቱ። ብዙ ክስተቶች አሉ። ከዛ ውስጥ አንደኛው ያሳለፍነው ሸቀ ሰድር ነው። ቀዶ ጥገናው ሁለቴ ነው የተደረገው። እሱ ተከናወነ። ከዛ በኋላ ወደ አያታቸው ተረማመዱ። እናታቸው ከሞተች በኋላ አብዱልሙጠሊብ ይዟቸው 8 ዓመት ደረሰ። ከዛ በኋላ እሱ ሞተ። ወደ አቡ ጣሊብ አሁንም ሄዱ። ይሄ ከአላህ ሒፍዝ ነው። ይሄ ሁለተኛው ነው። ሶስተኛው በወጣትነታቸውም አላህ ተንከባክቦ ነው ያሳደጋቸው። ወጣቶች ከሚዘፈቁበት አደጋ ሁሉ አላህ ጠብቋቸዋል። ወጣቶች በወጣትነት ስሜት የሚሰሯቸው ጭፈራ አለ፣ መጠጥ ቤት አለ፣ ዝሙት አለ፣ የማይሰራው ጉድ የለም ነበር። ከዛ አላሁ ጀለ ጀላሉሁ ተንከባክቦ እቅፍ አድርጎ ያንን ነገር እንዲጠሉ አድርጎ ነው ያሳደጋቸው። የሚታወቁበት ባህሪ በዛን ሰዓት ከወጣቶች ሁሉ ለየት ብለው መልእክተኛው የሚታወቁበት ሁወ ሳዲቅ አልአሚን፣ እውነተኛ ታማኝ በሆን ነው። አራተኛ ልባቸውን አላህ አጥርቶታል። ለታቦት ለሁበል ለላት ለዑዛ አንድ ቀን አጎብድደው አያውቁም። አንድ ቀን እነሱ ጋር አንድ ሲንቦራቦሩ አንድ ቀን አልታየም። ታላህ ውጭ ባለ ሲምሉ አንድ ቀን አልታየም። በጣም ይጠሏቸው ነበር። እንደውም አምስተኛ አላሁ ጀለ ጀላሉህ ከሰይጣን ተንኮል ጠብቆ ነው ያሳደጋቸው። ውስጣቸውንም ላያቸውንም በደንብ አድርጎ ነው። ውስጣቸውን በተመለከተ ብዙ የሚገልጹ ነገሮች አሉ። ውስጣቸውን ጽዳት ያስፈልገዋል፣ ላያቸውም ጽዳት ያስፈልገዋል። ውስጣቸውን ቀዶ ጥገና የውስጣቸው ጽዳት የተደረገ ነው። ይሄ እንግዲህ ተመካ ክፍለ ጊዜ ላይ ካሳለፉት ነው። ቢዕሰቱ ነቢይ ሰለላሁ ዐለይሂ ወሰለም ፊ ጋሪ ሒራ፣ ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት የተላበሱበት ሒራ የሚባል ተራራ ዋሻ ላይ ይላል። ነቢዩ ዓለይሂ ሰላቱ ወሰላም 40 ዓመት ሲቀርባቸው ሑቢበ ኢለይሂ አተሐኑስ ወልኸላእ፣ ብቸኝነትን ወደዱ። አላህ ጀለ ጀላሉሁን ማምለክ ወደዱ። አላሁ ጀለ ጀላሉሁ ለብቻ ሁን አላቸው፣ እኔኑ አምልክ አላቸው። በምንድን ነበር የሚያመልኩት የሚል ጥያቄ ሊፈጠር ይችላል። እውነት ነው፣ አምስት አውቃት ሶላት አልነበረም። እውነት ነው፣ ጾም አልነበረም፣ ዘካ አልነበረም። ነገር ግን ከነቢዩላህ ኢብራሂም ሲወርድ ሲዋረድ የመጣ የኢባዳ አይነቶች ስለነበሩ በነዛ አይነት ነው። ይልቁንስ ሁለት ረካዓ ራሱ እንደሚሰግዱ ጠዋትና ማታ የሚጠቁሙ ብዙ አተሮች አሉ። ከቀታዳ የተወራ አለ፣ ጠዋት ሁለት ረካዓ፣ ማታ ሁለት ረካዓ። በዛ መልኩ ነቢዩ ዓለይሂ ሰላም ለብቻ የሆኑ አላህን ያመልኩ ጀመር። እዛ ሲሄዱ ምግብ ይዘው ነው የሚሄዱት። ስንቅ ይዘው ይሄዳሉ፣ ውሃ ይዘው ይሄዳሉ። ወደ ጋሩ ሒራ ማለት ነው። እዛ ሂደው ቁጭ ይላሉ፣ ዒባዳቸውን ይጀምራሉ። ሸህረ ረመዳን ላይ ነው። እዛ ሰዓታቸውን በዒባዳ በማስተንተን ዓለሙን እያዩ ተራራውን እያዩ ተክሎችን እያዩ እያስተነትኑ ያሳልፉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ኢንሻአላህ ከአፍታ በኋላ እንመለስበታለን። ፈሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱ። السلام عليكم ورحمة الله تعالى وبركاته. كان النبي عليه الصلاة والسلام يذهب إلى غار حراء ويقضي وقته بالعبادة. ወደ ጋሩ ሒራ ሂደው ሰዓታቸውን በዒባዳ ያሳልፋሉ፣ በማስተንተን ያሳልፋሉ። ይህንን ዓለሙን ልባቸው በዓቂዳ ተሞልቶ ወገኖቻቸው ያሉበትን ዓቂዳ ጠልተው እሳቸው ደግሞ የአላህን ፍቅር ይዘው እዛ ይቀመጡ ነበር። ወደዛ የወሰዳቸው ነገር ወገኖቻቸው ያሉበት ዝቅጠት፣ ያሉበት ሽርክ፣ ያሉበት ወንጀል ውስጣቸውን ይረብሻቸው ነበር። ስለዚህ እነሱ ጋር መቀላቀል አስፈላጊ አለመሆኑን ያምናሉ። ለዚህ ነው ተለይተው ነቢዩ ዓለይሂ ሰላቱ ወሰላም የሚሄዱት የነበረው። እንዳይዋጓቸው አይችሉም።
አረ ሁበል ተገቢ አይደለም ተውት ብለው እንዳይጋፈጧቸው አይችሉም። ያኔ ያላቸው አማራጭ መለየት ብቻ ስለነበረ ነው። ሌላ መንገድ አልነበራቸውም። ስለዚህ የአላህን ፍለጋ አስበው ወደዛ የሚሄዱት አላህን ለመገናኘት ትክክለኛውን ኢባዳ ለማግኘት ብለው ወደዛ ይሄዳሉ። ይሄን አላህ ነው እንግዲህ ተድቢሩን ያደረገላቸው። ለብቻ ሁን የሚለው የአላህ ተድቢር ነው። አንተ እነዚህ ዘቀጡ ወረዱ ሰዎች ጋር ልትሆን አይገባም፣ ለብቻ ሁን ብሎ አላህ ነው የወሰነው። ወደፊት ትልቅ ኃላፊነት ይጠብቅሃል፣ ከወዲሁ ወቀው እያለ ነው። ስለዚህ ትልቅን አማና ለመቀበል እያዘጋጃቸው ነው ማለት ነው። ይሄ ነብይ ከመሆናቸው በፊት ከ3 ዓመት በፊት የተደረገ ወይም ረሱል ከመሆናቸው በፊት ከ3 ዓመት በፊት የተከሰተ ክስተት ነው። መጀመሪያ ህልም ያዩ ነበር፣ الرؤيا الصالحة الصادقة ያዩ ነበር። ከዛ በኋላ حبب إليه الخلاء አሁን እንዳነሳ ነው ስንቅ እየያዙ ውሃ እየያዙ ረመዳን ላይ ዋሻው ገብተው ኢባዳ ያደርጉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። 3 ዓመት በዚህ መልኩ ሂደዋል። እዛ እያሉ ጅብሪል ወሕይ ይዞ መጣ። ነዘለ አልመለክ ጅብሪል በመባል የሚታወቀው በወሕይ ላይ በነቢያቶችና በአላህ መካከል የሚላላከው ነቢይ የሚላላከው መላይካ መጣ። ጅብሪል ነው። አልአሚን አልቁዱስ አልቁድስ ሩሑል ቁድስ በመባል የሚታወቀው መጣ። 40 ዓመት ሲደርሳቸው አላህ እንግዲህ ነቢይ ያደረጋቸው። ሊልዓለሚነ በሺራን ወነዚራ ለዓለሙ ትልቅ አማናን አስይዞ ላካቸው። አበሳሪም አስጠንቃቂም አድርጎ ጅብሪል መጣ ወሕዩን ይዞ ቃሪሕ ፈቃለ እንዲህ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጥቶ አንብብ አላቸው። አረ እኔ ማንበብ አልችልም። እቅራ ማ አነ ቢቃሪእ። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ይሄን ሲሉት ያዝ አደረገና ጭምቅ አደረጋቸው። የሰላም ቅራ አላቸው። አሁን ማንበብ፣ አረ እኔ ማንበብ አልችልም። ያዝ አደረገና አሁንም ጭምቅ አደረጋቸው። ቅራ አላቸው። አሁንም ጭምቅ እያደረገ ከለቀቀ በኋላ አረ አልችልም። ሶስተኛ ላይ ቅራ አለና اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። እችን አነበበላቸው። አንብብ በጌታህ ስም፣ ያ ጌታህ የፈጠረ የሆነ የሰው ልጅ የፈጠረ ከማህፀን ግድግዳ ላይ ከሚለጠፍ ፈሳሽ ነገር የፈጠረ፣ አሁንም አንብብ፣ የተከበረ ማለት ያንተ ጌታ ነው። የሰው ልጅ በብዕር ያስተማረ የማያውቁትን የሰው ልጅ ያስተማረ የሆነው ጌታ ነው። ስለዚህ በሱ ስም ቅራ አንብብ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሲላቸው ይሄ የሆነው ለይለተል ኢትነይን ነው፣ ረመዳን ላይ ነው፣ ለይለተል ቀድር ነው፣ 21ኛው ሌሊት ላይ ረመዳን ላይ ነው። እንግዲህ ልብ ብላችሁት ከሆነ ረመዳን ከሌሎቹ ወር የሚበልጥ ነው። እንደገና ለይለተል ቀድር ላይ ነው። ይሄ ደግሞ የተደረገው መካ ላይ ነው። ፊ አዕዘሚ ቢቃዒል አርድ፣ መሬት ላይ ዱንያ ላይ ካለ መሬት ሁሉ የተሻለ የሚባለው መካ ነው። ያኔ ነው ነቢዩ ዓለይሂ ሰላቱ ወሰላም ቀሩ። ይሄን ካላቸው በኋላ ተመለሱ። ልባቸው እንዲህ እንዲህ እየደነገጠ ተመልሰው ኸዲጃ ዘንድ ገቡ። ዘሚሉኒ ዘሚሉኒ፣ አልብሱኝ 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 አሉ። አለበሷቸው፣ ድንጋጤው ፍርሃቱ እስከሚጠፋ ድረስ ማለት ነው። ከዛ በኋላ ኸዲጃን አማከሯት። እንግዲህ የኸዲጃ ነገር ጉድ አይደለም፣ እንደው በራሴ ላይ ሰጋሁኝ ፈራሁኝ አሉ። እንዲህ እያየሽው ነው እንግዲህ ሲሏት፣ ከላ ወላሂ አለ፣ በጌታ የሆነብኝ ምንም ችግር አይደርስብህም። ምክንያቱም አንተ እኮ ማለት የተቸገረን የምትረዳ፣ አደጋ የደረሰበትን የምትረዳ የሆንክ ነህ። ላ ዩኽዚከ አላሁ አበዳ፣ አላህ መቼም ቢሆን አንተን ችግር ላይ አይጥልህም። ደግ ሰው ነህ እኮ። ዝናቸውን ሁሉ ጥሩ ባህሪያቸውን ሁሉ አነሳችና እንዲህ ያለን ሰው አላህ በፍጹም አይጽፋም አለቻቸው። ይህንን አለቻቸውና ወረቃ ወደሚባል ቤተሰቧ ይዛቸው ሄደች። እዛ ይሄ ወረቀቱ ብን ኖፈል ይባላል። በዕብራንያ ይጽፍ ነበር፣ ነሳራም ነበር። እየጻፈ እስኪ ለነቢዩ ዓለይሂ ሰላቱ ወሰላም የሚሉህን ነገር አዳምጣቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ዝርዝር አድርገው ነገሩት። ሲነግሩት ይሄማ በሙሳ ላይ በሙሴ ላይ የሚመጣ የነበረው መላኢካ ነው አላቸው። እሱ ነው። እንደው ወገኖችህ ተዚህ ሀገር ሲያባረሩህ ምነው እኔም በኖርኩኝ ረዳህ ነበር አላቸው። አንሱርከ ነስረ ሙአዘር አላቸው። ያስወጡኛል እንዲህ ወገኖቼ ከዚህ ታገር አሉ። አዎ አንተ ያመጣኸውን አይነት ማንም ነብይ ይዞ አይመጣም ታገር የተባረረ ቢሆን እንጂ አላቸው። እንዳለውም ነቢዩ ዓለይሂ ሰላቱ ወሰላም በኋላ ታገር እንዲባረሩ ተደረጉ። ወረቀቱ ነውፈል እንዳለው ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ወሕይ መጣ። ይሄ ከሆነ በኋላ ወሕዩ ቆመ። ወፈተረል ወሕይ ስንት ዓመት ነው የቆየው? አንዳንዶቹ 2 ዓመት፣ አንዳንዶቹ 3 ዓመት፣ አንዳንዶቹ 10 ቀን፣ አንዳንዶቹ 20 ቀን፣ የተለያዩ ስንዝራዎች ተደርገዋል። ግን ትክክለኛው ወሕይ ቆሞበት የነበረው ትንሽ ቀናቶች ናቸው። 2 ዓመት 3 ዓመት የትክክል አይደለም። ትንሽ ቀናቶች ቆሙ። ነቢዩ ዓለይሂ ሰላቱ ወሰላም ቋመጡ። ያኔ ወሕዩ ሲቆም እንዴት ቆመ ብለው ጅብሪልን ለማየት ፈለጉ። ወሕዩ እንዲመጣ በጣም ቋመጡ። በዚህ ሁኔታ ላይ እያሉ ፊ ሰሂህ ቡኻሪ እንደተዘገበው ወሕዩ በጣም የቀረባቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ብቅ አሉ ወደሆነ ተራራ። በጣም ትካዜ ይዟቸው ተራራው ብቅ አድርገው ራሳቸውን ሊጥሉ ለምን ቀረ ብሎ ሐዘን ይዟቸው ትካዜ ይዟቸው ወጥተው ሲሞክሩ ጅብሪል ምጥት ይልና ይጠራቸዋል። ኢነከ ረሱሉላህ ይላቸዋል። ያላ መልእክተኛ አንተ ነህ ብሏቸው በዛ እንደገና ይረጋጉና ይተዋሉ። አሁንም ደግሞ የቆየባቸው ጊዜ እንደዚሁ፣ አሁንም ደግሞ ሶስት ጊዜ ይህንን ሲያደርጉ ጅብሪል ከዛ በኋላ በዚህ እያለ ሲያረጋጋቸው ሲያረጋጋቸው የውመ ሚነል አያም ወሕዩ ጀመረ። ይሄንን ዘገባ አሁን ያነሳነውን ዘገባ በተመለከተ ሰሒህ ነው ወይስ አይደለም የሚል የዑለሞች ስንሰራ አለ። ትክክለኛው ይሄ አሁን ያልነው ለይሰ ሚማ ረዋሁ አልቡኻሪዩ ሙተሲለን። እንግዲህ ሐዲስ ሲባል ማንም ሰው ተነስቶ ቃለ ረሱሉላህ የሚለው አይደለም ሰለላሁ ዐለይሂ ወሰለም። የራሱ ህግ አለው። ሐዲስን ሰሒህ ለማለት አምስት መስፈርቶች አሉ። እቲሳል መሆን አለበት እና ይሄ ዘገባ አልኢማም ዙህሪ ያስተላለፈ ወይም የእሱ ሙርሰል እንጂ ሰሒህ በሆነ ዘገባ የመጣ አይደለም። ቡኻሪ ላይ ነው ያለው። ለመሆኑ ግን ሙርሰል ነው። ምክንያቱም እስኪ ይህንን የመሰሉ ነብይ ራሳቸውን ለማጥፋት እንዴት ይጋበዛሉ? አይከብድም? አላኩሊን ይሄ ሐዲስ የዙህሪይ እንጂ ሙተሲል ሆኖ አልተገኘም ብለዋል ዑለሞቹ። ኢንሻአላህ ከአፍታ በኋላ ተመልሰን እንገናኛለን። ፈሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። السلام عليكم ورحمة الله تعالى وبركاته. كنا نتكلم قبل الفاصل عن فترة الوحي. ወሕይ ፍቱር አድርጎ ነበር፣ ቆሞ ነበር የሚለውን እየተነጋገርን ነበር። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ተራራ ላይ ለመውጣት ተራራው ላይ ለመውደቅ ብዙ ሙከራዎች እንደተደረጉ ነው ጥቆማ የሚያደርገው። ግን ሙርሰል ነው፣ መውሱል አይደለም፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ የሚጠጋ አይደለም የሚለውን ብዙዎቹ ዑለሞች መርጠዋል። ሶሒሁም ይሄ ነው ይላል። ከዛ ወሕይ መጣ፣ ይዞ መጣ ወሕይ ጅብሪል። ነቢዩ ዓለይሂ ሰላቱ ወሰላም ሲጠብቁት ወሕዩን ይዞ ከተፍ አለሃ። ኢብኑ ሐጀር አልዓስቀላኒ ረሕመቱላሂ ዓለይህ ወሕይ የቆመበት ምክንያት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም እንዲናፍቁ መጀመሪያ የነበራቸው መደናገጥ እንዲጠፋ ነው፣ ለራሳቸው መስላሓ ነው። ትንሽ ቀናቶች ናቸው ሰሒሁ ብለን የለም። በነዛ ቀናቶች ላይ ተረጋጉባቸው፣ በነዛ ቀናቶች ላይ እንዲናፍቁ ሆነ። ለዚህ ነው ይላሉ። ይሄ ከተከሰተ በኋላ ከናፈቁ በኋላ መጣ ወሕዩ፣ ሁለተኛ መጣ። አሁንም ነቢዩ ዓለይሂ ሰላቱ ወሰላም ሒራ ሄዱ። የጀመረው ኢቅራ ቢስም ረቢከ እዛ አይደለም የጀመረው፣ ሒራ ሄዱ። ሒራ ላይ የጀመሩት እዕቲካፋቸውን ሲጨርሱ ወደ ሸለቆ ብቅ አልኩኝ ይላሉ። ብቅ ስል ጥሪ ሰማሁኝ፣ የሆነ ለላቢ ይለልባል አሉ። በስተቀኝ ስመለከት ምንም የለም፣ በስተግራም ስመለከት ምንም የለም፣ የሚታይ ነገር የለም።
ፊት ለፊትም ስመለከት እንደዚሁ፣ ወደ ኋላም ስመለከት ምንም የለም አሉ። ሁሉንም አቅጣጫ ሲያዩት ምንም ነገር ሲጠፋ ወደ ላይ ራሴን ከፍ ሳረግ ሒራ ላይ መጥቶ የነበረውን መላኢካ አየሁት አሉ። የሆነ ወንበር ላይ ቁጭ ብሎ አየሁት። ድንግጥ አልኩኝ አሉ። መሬት ላይ ሄጄ ተለቀለኩኝ አሉ ደንግጬ። ከዛ በኋላ ኸዲጃ ዘንድ አሁንም ቀጥታ ይሄዳሉ። ሂደው ዘሚሉኒ ዘሚሉኒ ደሲሩኒ ደሲሩኒ አሉ። ምን ማለት ነው? ኧረ አከናንቡኝ፣ ልብስ አልብሱኝ፣ ውሃ ድፉብኝ፣ ውሃ ድፉብኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቀዝቃዛ ውሃ። እዛ እንደገባሁኝ ልብስ አለበሱኝ፣ ውሃ ደፉብኝ። በዛ ሁኔታ ላይ እያለሁኝ يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر የሚሉት አያዎች መጡ። ሁለተኛ መጀመሪያ اقرأ باسم ربك ነው የወጣው፣ ነብይነታቸውን ነው የሚያረጋግጠው ያ። ይሄ ደግሞ ረሱልነታቸውን እያረጋገጠ ነው። يا أيها المدثر አንተ ተከናናቢ ነብይ ሆይ ቁም ተነስ፣ ምን አልብሱኝ፣ ምን መተኛ አለ ካሁን በኋላ የምኝታ ሰዓት አልቋል፣ ትልቅ ኃላፊነት አለብህ፣ ተነስ አላቸው። ተነስቶ ምንድን ነው የሚሰራው? ፈአንዚር ሰዎችን አስጠንቅቅ። ይሄው ሰው ማህበረሰቡ በሽርክ ተጨማልቋል። ሁበልን፣ ላትን፣ ዑዛን ነው የሚያመልኩት። ከዛ ልታስቆማቸው ይገባል፣ ልታስጠነቅቃቸው ይገባል። ጀሃነም የሚባል አለ ብለህ ልታስፈራራቸው ይገባቸዋል። አላህ አንዚር ወረበከ ፈከቢር፣ አንተም ደግሞ ስራ አለብህ። ሰዎችን ዳዕዋ ማድረግ ብቻ ሳይሆን አንተም ኃላፊነት አለብህ። ጌታህን አክብር፣ በሚያዝህ ነገር ሁሉ ተግብር። ወሲያበከ ፈጠሂር፣ ልብሶችን ደግሞ ጽዳታቸውን ጠብቅ ይላል። ውስጥህንም አጽዳ፣ ላይህንም አጽዳ። ወሩጅዘ ፈህጁር፣ ጣዖትን ደግሞ ራቅ፣ ሁበል አካባቢ እንዳትደርስ። መጀመሪያም ተንከባክቤን ያሳደግኩ አትወዳቸውም፣ አሁንም ጥሩ ባህሪ ነው፣ በዛው ቀጥልበት። ይህ የነበረው ሶላት ፈርድ አልነበረም ያኔ። ከዛ በኋላ ወሕይ ተከታትሎ መጣ። ይሄ ቡኻሪ ላይ የተዘገበ ነው። በነገራችን ላይ እቺ አንቀጽ እቺ አያ ሁለት ነገሮችን አቅፋለች፣ ሁለት አይነቶችን። አንደኛ ተክሊፍ ነው። ነቢዩ ዓለይሂ ሰላቱ ወሰላምን ዳዕዋ እንዲያደርሱ አስገዷቸዋል። ቁም ፈአንዚር አላቸው፣ አስጠንቅቅ ሰዎችን። ምክንያቱም ቁም የሚለው ተነሳ አንተ ነው፣ አከናንቡኝ አትበል፣ የመተኛው ሰዓት አልቋል፣ ካሁን በኋላ ስራ ተጀምሯል፣ ቀጥታ ወደ ስራ ግባ ማለት ነው። ስራው ደግሞ ኢንዛር ነው። በጣም ሰዎች አላህ በማይወደው መልኩ ስለተሰማሩ አስጠንቅቃቸው ነው፣ ወደ መልካም ጥራቸው ነው። ይሄ አንዱ ነው። ሁለተኛው ራስህም መስራት አለብህ። ሱብሓነላህ፣ ይሄ ነው የሚገባው። ማንም ዓሊም ሰው ይሄን ቢያደርግ ማስተማር ብቻ ሳይሆን መስራት፣ በመስራት ማሳየት እንደውም ይበልጣል። ምንድን ነው ይሄ ደግሞ? ወረበከ ፈከቢር እኮ አላቸው። ጌታን አክብር፣ ስራ ነው፣ ራሳቸውን የሚመለከት ነገር ነው ይሄ። የአላህን ትእዛዝ ስራ ነው። አላህን አጽዳው ነው አይደል እንዴ? ወሲያበከ ፈጠሂር ወሩጅዘ ፈህጁር አለ፣ ጣዖትን ራቅ አለ። ይሄ በቀጥታ ማንም ዳዒ ሰው ዳዕዋ ማድረግ የሚችለው እየሰራ መሆን አለበት ማለት ነው ያሳያል። ዳዕዋው ተቀባይነት የሚኖረው በነገራችን ላይ ስላልሰራ ዳዕዋ አያርግ ማለት አይደለም። መሆን ያለበት መስራት፣ ማስተማር፣ መስራት፣ ማስተማር፣ ቅድሚያ አንተ ሰርተህ ነው መገኘት ያለብህ የሚለውን ነው የሚያሳየው። ከዚህ ታሪክ ከዛሬው ትምህርታችን ወይም ደግሞ ከዚህ ከአምስተኛው ክፍል ትምህርታችን ብዙ የምንረዳቸው ነገሮች አሉ። አንደኛ ተውሂድ ላይ ትልቅ focus ማድረግ እንዳለብን ያሳያል። ነቢዩ ዓለይሂ ሰላቱ ወሰላምን ወደ ጋሩ ሒራ የሄዱት እኮ በሽርክ ተጨማልቀው ስለሆነ ያንን ለመራቅ ነው። والرجز فاهجر ም አላሁ ታቦትን ጣዖትን ራቅ፣ ከአላህ ውጭ የሚመለክን ግዑዝ አካል ራቅ፣ ሶነምን ራቅ አለ። ወደ ማን ነው የሚራቀው? የሚመለክ የለም ማለት አላሁ ጀለ ጀላሉሁ አለ። ወደ አላህ ና ቶሎ ሌላውን አራግፈህ ጣል እያለ ነው። ስለዚህ ተውሂድ እንደውም መርሐለቱል መክያ አልዓህዱል መኪ መካ ላይ ያለው በጣም focus የሚያደርገው ተውሂድ ላይ ነው። ቁርአኖቹን ብትመለከቱ ጥር ምጥን ያሉ አያዎቹ የተቀራረቡ ናቸው። ስለ አኼራ ነው ብዙ ጊዜ የሚዘግቡት፣ ስለ አሕካም ሳይሆን፣ ስለ ዘካ ሳይሆን፣ ስለ ሰላት፣ ስለተለያዩ ኢባዳዎች ሳይሆን አኼራ እንዲህ አለባችሁ፣ ትቀሰቀሳላችሁ፣ እንዲህ እንዲህ አለ። በዛ ጋ ነው በላኢላሃ ኢለላህ ዙሪያ የሚሽከረከሩ ናቸው። በኋላ መዲና ከሄዱ በኋላ ኢባዳ ተጨመረ። ተውሂድ ቀረ ማለት አይደለም፣ በዛው ላይ ተጨመረ ኢባዳ እና ተውሂድ ላይ focus ማድረግ እንዳለብን ነው የሚያሳየው። ሌላው ዳዕዋና ኢንዛር፣ ዳዕዋ ያስፈልጋል፣ ኢንዛር ያስፈልጋል። ብዙ ሰዎች ዳዕዋ ሲያደርጉ ብስራት ብቻ የሚያደርጉ ሰዎች አሉ። ስህተት ነው ይሄ። አንዳንዶቹ ደግሞ ማስፈራሪያውን ብቻ የሚያስለቅሰውን ብቻ አላህ ያሰለጠባቸዋል። እንዲህም ተገቢ አይደለም። ሁለቱም ነው የነቢዩ ዓለይሂ ሰላቱ ወሰላም ባህሪ። የዳዕዋ አደራረግ ስልት ምን ያደርጋሉ? ማስጠንቀቅ የሚያስፈልግበት ቦታ ያስጠነቅቃሉ። ማበሰር የሚያስፈልግበት ቦታ ያበስራሉ። ሁሉንም ሁናቴውን እያየህ የምታደርገው ነገር ነው እንጂ አንዱን ብቻ ይዞ መሄድ የለም። ሲላኩ እኮ በሺር ወነዚር፣ በሺራን ወነዚራ፣ አበሳሪም አስጠንቃቂ። አበሳሪ ጀነት አለላችሁ እንዲህ እንዲህ ካረጋችሁ ተርጊብ ነው። አስጠንቃቂ ደግሞ እንዲህ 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 ያደረገ ጀሀነም ይቀጣል እያለ። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም መንሃጅ በዚህ መልኩ መሆኑን ያሳያል። ሌላው ነቢዩ ዓለይሂ ሰላቱ ወሰላም የወሕይ ናፍቆት እንዳላቸው ተሸውፍ አድርገዋል አይደል እንዴ? ወሕዩ ያስደስታቸው እንደነበረ ያሳያል። ናፈቁት እኮ ሲመጣ ቢያስደነግጣቸውም ግን ነቢዩ ዓለይሂ ሰላቱ ወሰላም እንደናፈቁትና እንደሚወዱት ነው የሚያሳየው። ሌላው የምንማረው ትምህርት ብቻ መሆን የሚያስፈልግበት ጊዜ አለ። አንተ ማህበረሰቡ ተበላሸ ማህበረሰብ ውስጥ ከሆንክ፣ ማህበረሰቡ የዘቀጠ ከሆነ፣ ማህበረሰቡ ከሃይማኖት ከራቀ መራቅ አለብህ፣ ለብቻ መሆን አለብህ። መፍትሄ ከሌለ ከቻልክ እነሱንም ይዘህ ወደ ኸይር ነው የምታመጣው። ካልቻልክ ግን ለብቻህ መሆን እንዳለብህ በደንብ የሚያሳይ ነው። መልመጃዎች አሉ። اكتب مختصرا عن العهد المكي ይላል። ስለ መካ ክፍለ ጊዜያቸው ጠር አድርገህ ጻፍ እስኪ ይላል። መካ ላይ ያለፉትን ነገሮች፣ መካ ላይ ያሳለፏቸውን ውጣ ውረዶች ያሳለፍናቸውንም ቢሆን ከሌላ ኪታብም ቢሆን እዚህ ጋር ማስፈር ነው የሚጠበቀው። ሁለተኛው ለነቢዩ ዓለይሂ ሰላቱ ወሰላም ረሱል የሆኑበት አንቀጽ ማነች? ረሱል የሆኑበት፣ ነቢይ የሆኑበት አይደለም፣ ረሱል ቁም ፈአንዚር የተባሉት ናቸው። እሷ ደግሞ ሁለት ነጥቦች ወይም ደግሞ ከዛም በላይ አሳሳቢ አሳሳቢ አንገብጋቢ የሆኑ ነጥቦችን ይዛለች። ምን ምን ናቸው? አንደኛው ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ተገደዋል እንዲሰሩ። ሁለተኛው እንዲያደርሱ፣ ልብ በሉ፣ ሰርተው እንዲያደርሱ ነው። መስራትም ይጠበቅባቸዋል፣ ማስተማርም ይጠበቅባቸዋል የሚል ከውስጧ ላይ ያቀፈች አንቀጽ ነች። እንግዲህ መልመጃውን ከባለፈው ትምህርት ማውጣት የሚቻል ነገር ቀላል ስለሆነ ኢንሻአላህ የዛሬው ትምህርታችን እዚህ ጋር እንቋጨዋለን። ወኢላ ሊቃኢን አኸር፣ ፈሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱ።